ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን በኢትዮጵያ ፕሪሚየር ሊግ ክለቦች ላይ የወጣ አዲስ የፋይናንስ ደንብ አለ። ያንን ደንብ እንዲያብራሩልን እንግዳ ስቱዲዮ ጋብዘናል። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ስራ አስኪያጅ አቶ ክፍሌ ሰይፈ ከኛ ጋር ቆይታ ያደርጋሉ። አብራችሁን ቆዩ። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ባንቻየሁ አበራ ነኝ። መልካም ቆይታ። እንኳን ደህና መጣ።
እንኳን ደህና ጠበቅሽ።
ሰላም።
ደህና እግዚአብሔር።
በአንተ በአንቱ በምን ልቀጥል?
አይ በአንተ ነው። ስፖርት ቤት አንቱ ምናምን
የለም። አዎ ለዛ ነው። አቶ ክፍሌ በቅርቡ አዲስ ያወጣችሁት መመሪያ አለ። በኢትዮጵያ እግር ኳስ ላይ በተለይ በዋናው ሊግ በፕሪሚየር ሊጉ በተደጋጋሚ የምናየው ትልቅ ችግር አለ። ይሄ የፋይናንስ ችግር ክለቦች ከአመት አመት ጭራሽ አሁን ብሶ የተሻሉ ክለቦች አሉ ቢባልም አሁን ሙሉ ለሙሉ ሁሉም ተቀላቅለዋል ማለት በሚቻልበት ደረጃ በፋይናንስ ቀውስ ውስጥ ነው ያሉትና ይሄ አዲሱ መመሪያ መጀመሪያ ሲወጣ ምን ታስቦ ወጣ? ከምን ተነስታችሁ እዚህ ደረሳችሁ?
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንግዲህ ተቋሙ ከተቋቋመ ጀምሮ አዳዲስ ስራዎች ለመስራት ጥረት እያደረገ ነው። ይህንን ስራ መነሻ ያደረገው አንድ በጣም ጠንከር ያለ ፍኖተ ካርታ ጥናት አስጠንቷል። ያ ፍኖተ ካርታ ጥናት አምስት ዓላማዎች ላይ መሰረት ያደረገ ነው። አንደኛው የኢትዮጵያ ፕሪሚየር ሊግ እና የኢትዮጵያ እግር ኳስ ፌዴሬሽን የስራ ኃላፊነታቸው ተቀምጦ በዛ መሰረት እንድንሰራ፣ ሁለተኛውና የኢትዮጵያ እግር ኳስ ላይ በጣም መሰረታዊ ችግር የሆነው የክለቦች የፋይናንስ አስተዳደር ስርዓት ነው። ሶስተኛው ደግሞ ከክለብ licensing፣ አራተኛው ባለቤትነት። አሁን የኢትዮጵያ ፕሪሚየር ሊግ ክለቦች የማን ናቸው ቢባል ላንቺም ይከብዳል፣ ለሌላውም አካል። ስለዚህ ባለቤት ሲሆኑ ምን መሆን አለባቸው የሚልና እነኚህን ዓላማ የያዘ አንድ ጥናታዊ ጽሁፍ አስጠናን። ያ ጥናታዊ ጽሁፍ በሚመለከተው አካል ካስተቸን በኋላ ለዛ ጥናት exit strategy አዘጋጀን። Exit strategy ው መሰረት አድርገን የፌዴሬሽኑና የእኛን የስራ ኃላፊነት እሱ የሰጠንን ወስደን እሱን ተፈራርመናል። ሁለተኛው ወደ ስራ የገባ ነው የክለብ licensing ነው። ፌዴሬሽኑና እኛ ሆነን የኢትዮጵያ ክለቦች እንግዲህ ረጅም ዓመት የቆዩ ናቸው። ቆይታቸው ግን ከክለብ licensing ጋር ስታዩ በጣም ብዙዎቹ አያሟሉም፣ Almost አያሟሉም። ስለዚህ በዚህ ደረጃ ከሄድን በጣም አስቸጋሪ ነው። አሁን ካፍ አንድ ስታንዳርድ አስቀምጧል። የፕሪሚየር ሊግ ክለቦች ለአውሮፓ ማነው ለክለብ ማነው ለኮንፌዴሬሽን እና ለሻምፒዮንስ ሊግ የሚወዳደሩ ክለብ ሲያልፍ ማሟላት ያለበትን በክለብ licensing ካላሟላ መወዳደር አይችልም። ስለዚህ እነኚህ ስራዎች ሰርተን በሶስተኛ ደረጃ ላይ የፋይናንስ ስርዓቱ ነው። እንግዲህ የፋይናንስ ስርዓቱ እንግዲህ እኛ እንኳን የኢትዮጵያ ፕሪሚየር ሊግ ውድድሩን መምራት ከጀመረ ጀምሮ በጣም መሰረታዊ ችግር እሱ ነው። ውድድር ለመወዳደር ልጆቹ ደሞዝ አይከፈላቸው፣ ክለቡ ጠዋት ልጆቹ አልተከፈለም ከሰዓት ላይመጣ ይችላል ብለን እናስባለን እና አንድ ሙያ ላይ ደግሞ የተሰማራ ሰው በሙያው ልክ ሊከፈለው ይገባል። ስለዚህ ይሄ ምን መሆን አለበት በሚለው ጥናቱን መሰረት አለን exit strategy አዘጋጀን። ይህ exit strategy ያዘጋጀ ነው ክለቦቹ ባላቸው አቅም ባላቸው ሀብት ለሚመለከተው ማለት ለተጫዋቾቹና ለአሰልጣኞቹ በአግባቡ ክፍያ ስርዓት መኖር አለበት ብለን የተነሳ ነው። የዚህ መመሪያ ዋና ዓላማው አንደኛ ስርዓቱ ማን ነው የፋይናንስ ስርዓቱ የእግር ኳሱን ጤናማ ሙያ እንዲያደርግ ነው። ሁለተኛ ታዳጊዎች ወደ football ኡ እንዲመጡ ነው። አሁን እንደምታየው ሊጋችን ላይ በየዓመቱ አዳዲስ ታዳጊዎች በጣም ውስን ነው። ስለዚህ የታዳጊዎች የሚከፈላቸውና ረጅም የቆዩ ልጆች የሚከፈላቸው ክፍያ በጣም gap አለው። ስለዚህ resource ኡን በአግባቡ ከተጠቀሙ የተሻለ የ football እናያለን። ሁለተኛ ይሄ kickback ኦቹ፣ የአሰራር ስርዓቱ፣ ክልሎች ለምሳሌ ስንጠይቃቸው፣ ክለቦቹን ስንጠይቃቸው አመራሮቹ በጣም ከፍተኛ ገንዘብ በጀት በጅተናል ይላሉ። ግን በሚቀጥለው ሳምንት ደግሞ ያ በጀት የተበጀተበት ክለብ ደሞዝ አልተከፈለኝም የሚል መረጃ ነው የምናገኘው። ስለዚህ 16ቱ ክለቦች ባሉበት የፋይናንስ መመሪያ አዘጋጅተን 16ቱ ክለብ ፕሬዚዳንትና ስራ አስኪያጅ ባሉበት ውይይት አድርገናል። በእያንዳንዱ የመመሪያውን በእያንዳንዱ discuss ካደረግን በኋላ መመሪያውን ደግሞ ለማይፈጽም ማነው ጥፋቶችን የፈጸመ እስከ መውረድ ደረጃ የሚሆን መመሪያ አዘጋጅተናል። ስለዚህ እግር ኳሱ በጣም ሰላማዊና ባለሙያዎቹም እዛ የሚሳተፉት አሰልጣኞቹም ተጫዋቾቹም በአግባቡ ገንዘቡን የሚሰጣቸውን salary ልክ እንደኛ እኔ ደሞዜም ወር በገባ ከ24ኛው ቀን ጀምሮ አገኛለሁ። ስለዚህ እነሱም ልክ እንደዛ ማግኘት አለባቸው ብለን እናምናለን። ለዛ በጣም ጠንከር ያለ መመሪያዎች አዘጋጅተናል። መመሪያውን ደግሞ በአግባቡ ይፈጽማሉ ብለን እናምናለን።
በመጀመሪያ ይሄ የፋይናንስ መመሪያው ከመውጣቱ በፊት club licensing ኡ እሱን ክለቦቹ እንዲያውቁ ማድረግ ወይም ክለቦቹ በዛ ስርዓት ውስጥ እንዲያልፉ ማድረግ የተሻለ አማራጭ አይሆንም ነበር ወይ? ይሄንን ልል የቻልኩበት ዋነኛ ምክንያት club licensing ማሟላት ካለበት አንድ ክለብ አብዛኛው ጊዜ መሰረተ ልማቶች ላይ መስራት አለበት፣ የራሱን ጽሕፈት ቤት መገንባት አለበት፣ ጂምናዚየሞች፣ የ training ሜዳዎች፣ እነዚህን ማሟላት ስላለበት ምናልባት ይሄ አላግባብ የሚወጡ ወጪዎች፣ ይሄ ያልተመጠኑ ወጪዎች አይደሉ አሁን ይሄ ሁሉ ችግር እያመጡ ያሉት፣ እነዛን ወጪዎች save የሚያደርግበት እድል አይፈጠርም ነበር ወይ? የትኛው መቅደም ነበረበት?
ጥሩ ጥያቄ። እኛም አሁን የጠየቅሽኝን ጥያቄ መልስ የሚሰጥ ነው። ምክንያቱም መጀመሪያ ፋይናንሱ stable ይሁን ነው። ፋይናንሱ ይረጋጋ፣ አለዛ ክለቦቻችን ሊፈርሱ ነው። አሁን ህልውና ላይ ነው። ክለቦቹ ፈረሰ ማለት ሊጉን ፈረሰ ማለት ነው። ስለዚህ እነኚህ የማዘውተሪያና የታዳጊና ሌሎችም ከ club licensing ጋር ተያይዞ የሚሰሩን ስራ ፋይናንስ ሲኖር ነው። ስለዚህ መጀመሪያ ከደሞዝ ጋር ተያይዞ የሚባክነውን ገንዘብ stable ይሁንና ከዛ ተጨማሪ ሀብት ይኖራል። በዛ ተጨማሪ ሀብት የታዳጊም የሴቶችም ማዘውተሪያም ሌሎችንም መስራት ይቻላል። ግን አሁን ክለቦቹ almost አሁን ሰሞኑን አይተሽ ከሆነ በጣም ብዙ ክለቦች ደሞዝ አልከፈሉንም አንጫወትም የሚል ነው። ስለዚህ ከመፍረሱ በፊት ይሄ ትክክለኛ ያልሆነ የፋይናንስ ስርዓት መስመር የያዝ ነው። መስመር ከያዘ በኋላ club licensing ኡን እንትን ማድረግ ይቻላል። ለምሳሌ ጉባኤው ላይ አንድ ፕሬዚዳንት ያቀረበው በዚህ ዓመት 175 ሚሊዮን ብር ወጪ አውጥተናል። ይሄ ማለት በጣም ብዙ ሀብት ነው። ለምሳሌ እኛ አሁን ባስቀመጥነው መሰረት ቢያንስ 100 ሚሊዮን ትርፍ አለ ማለት ነው። 100 ሚሊዮን ደግሞ ትርፍ ካለ በ100 ሚሊዮኑ የ club licensing ኡን መስራት ይቻላል። Club license ኡ ደግሞ በሂደት የሚሆን ነው። አሁን እንደ ተቋም ክለቦቹ almost ሊፈርሱ ነው almost። ስለዚህ በዚህ ሂደት ከሄድን ኢትዮጵያ ፕሪሚየር ሊግ ውስጥ ያለ ለገበያ ማንቀርብም ሊጎቹ ማነው stable ካልሆነ እየተቋረጠ በተጫዋቾች ደሞዝ ምክንያት እየተቋረጠ የሚቋረጥ ሊግ ወደ ገበያም አይወጣም። ማንም መጥቶ ስፖንሰር አያደርገውም። ስለዚህ ከመፍረሳችን በፊት ይህንን አሁን ያለውን burden በምን አይነት መልክ መስመር እናስይዘው የሚል ጥያቄ ስላለን ነው እንጂ የ club licensing ኡ ቢኖር ኖሮ፣ ከዚህ በፊት ቢሰራ ኖሮ እንደዚህ አይነት ችግር ውስጥ አንገባም ነበር። ስለዚህ የጠየቅሽኝ ጥያቄ ትክክለኛ ነው፣ ግን መቅደም ያለበት አሁን immediate case የሆነውን ነገር መልስ ሊሰጥ የሚችለው የዚህ የፋይናንስ ስርዓቱ ስለሆነ ነው።
አሁን ይህንን ሕግ ስታወጡ የክለብ ስራ አስኪያጅና ፕሬዚዳንቶች ተገኝተዋል ብለውኛል እና የክለብ ስራ አስኪያጅና ፕሬዚዳንት በተለይ በከተማ አስተዳደር ክለቦች ውስጥ እነማን ናቸው የሚለውን ነገር ያው በተጨባጭ የምናውቀው ነው። ረጅም ዓመታትን ሊጉ ላይ ካሉ 16 ክለቦች አብዛኛዎቹ የከተማ አስተዳደር ክለቦች ናቸው። ስራ አስኪያጅና ፕሬዚዳንት ክለብ ላይ የመወሰን ድርሻው እስከ ምንድን ነው? አሁን የክልል ክለቦች አብዛኛዎቹ የከተማ አስተዳደር ክለቦች የመጨረሻ የውሳኔው አካል የከተማው ከንቲባ ከዛ ካለፈ የክልል ፕሬዚዳንትም ሊሆን የሚችልበት እድል አለ። ያው በኢትዮጵያ እግር ኳስ ውስጥ እዛ ጋር አሳምነው ይሄ ቦርድ ተቀምጦ ተስማምተው ፈርመው ነው መጥተው እናንተ ጋር ይሄንን ውል ያጸደቁት ወይንስ ዝም ብለው እነሱ የክለቡ ስራ አስኪያጅና ፕሬዚዳንት ስለሆኑ ብቻ መጥተው ተስማሙ? ይሄንን እንድትነግረኝ የምፈልገው ከምን አንጻር ነው? ከዚህ በፊት ራሳቸው ክለቦች ተሰብስበው አጨብጭበው አጽድቀው ወጥተው በቃ ይሄ ነው ችግሩ ብሎ ያጸደቀው አካል ተመልሶ under table የሚል ሌላ ስምምነት አምጥቶ እግር ኳሱን ምን ያህል ወደኋላ እንደጎተቱት የቅርብ ዓመታት ነው የምንረሳው እንትን አይደለም። ከ3 ዓመትና ከ4 ዓመት በፊት የነበረው ነገር ይሄ የእናንተ ተቋም ከተቋቋመ በኋላ ነው ይሄ ስርዓት የቀረው እንጂ 50,000 ብር ደሞዝ ብለው ተስማምተው ከወጡ በኋላ ወዲያው መልሰው under table ብለው 50,000 እዛ ጋ መንግስትም ፌዴሬሽኑም ያውቀዋል። ከኋላ ግን እነሱ ምንም ነገር የሌለበት ከጀርባ የሚከፍሉት ክፍያ ነበር። እንደዛ አይነት ስርዓት እንዳይመጣ እነዚህ ሰዎች ሲመጡ ትክክለኛ የበላይ አካል አናግረው ተፈራርመው ነው ወይ መጥተው እዚህ ይህንን መመሪያ ስታወጡ አብረው ተሰብስበው ያጸደቁት?
ጥሩ፣ እንግዲህ እንደ አክሲዮን ማህበር የእኛ ባለ ድርሻዎች ክለቦች ናቸው። የክለቦቹ representative ደግሞ ፕሬዚዳንቶችና ስራ አስኪያጆች ናቸው። ፕሬዚዳንቱ በድምጽ፣ ስራ አስኪያጁ ደግሞ ያለ ድምጽ ይሳተፋል። ፋይናንስ የሚያደርጉት እውነት ነው ከተማ አስተዳደሮች ናቸው። ግን ከተማ አስተዳደሩ አሁን ባለው እንግዲህ በኢትዮጵያ ነባራዊ ሁኔታ መረጃ አለን። በጣም ብዙ አካባቢ የፋይናንስ ችግር አለ። ስለዚህ ፕሬዚዳንቱ ማለት ደግሞ በጣም ብዙዎቹ ቦታ ለምሳሌ የከተማው ምክትል ፕሬዚዳንት ማነው፣ የከተማው ምክትል ከንቲባ፣ የከተማው የጸጥታ ዘርፍ ኃላፊ፣ የከተማው ብልጽግና ቢሮ ኃላፊ እና ከከንቲባዎች ጋር የሚሰሩ አካላቶች ናቸው፣ ውጭ አይደሉም። አንዳንድ ደግሞ የከተማ ወጣቶችና ስፖርት ቢሮ ኃላፊ፣ ስለዚህ የካቢኔ አባል። ስለዚህ ይህ የካቢኔ አባል ለከንቲባው ፋይናንሱን አስፈቅዶ ነው ወደ ስራ የሚገባው። እኛ immediate የጠራነው የክለብ አመራሮችን ነው፣ ፕሬዚዳንቱና ስራ አስኪያጁ። ግን ይሄ እንዴት ይፈጸማል? ይፈጸማል። እኛ ይፈጸማል ብለን ነው ያወጣነው መመሪያውን። ምክንያቱም አንደኛ ይሄንን መመሪያ አሁን ጸድቋል። ከጸደቀ በኋላ ፋይናንሱን support የሚያደርግ አካል የከተማ አስተዳደር ከንቲባ፣ የክልል መስተዳደር የማህበራዊ ዘርፍ የፓርላማ ተወካይ፣ የወጣቶችና ስፖርት ቢሮዎች የሁሉም ክለቦቹ ያሉበት፣ የፌዴራል ወጣቶችና ስፖርት ቢሮ፣ ባህልና ስፖርት ቢሮ፣ እነኚህ ባሉበት ይህንን ሰነድ እናቀርባለን። አሁን already ሰነዱ ወደ ክለቦቹ ከደረሰ በኋላ ባለድርሻ ያገባኛል የሚለውን አካል እናወያያለን። ስለዚህ ከንቲባው እዚህ ሰነድ ላይ ይወያያል። ፋይናንስ ሲያደርግ ተጠያቂም ነው። ስለዚህ እንደዚህ ከዚህ ቀደም እንደ ባለፈው ይሆናል ብዬ አላምንም። አንደኛ ሰነዱም ሲዘጋጅም ሰነድም ያለውም አይመስለኝ። እኔ already ይሄ 7-8 ዓመት የቆየ ነው። 50 ብር ደሞዝ ተባለ። ከዛ እንዳልሽ 50,000 ብር፣ ከዛ በኋላ እንዳልሽው መስመር አልነበረም፣ ስርዓት አልነበረውም። እኛ ስርዓት አንደኛ እንዳልኩሽ ባለድርሻዎቹ ገንዘቡን ፋይናንስ የሚያደርገው አካል እንዲያውቀው እንፈልጋለን። ሁሉም አካል፣ ሁሉም ከስፖርት ጋር ተያይዞ ከክለቦቹ ጋር ተያይዞ ፋይናንሱን support የሚያደርግ አካል እንዲያውቅ እንፈልጋለን። ይሄንን በመንግስት ደረጃ ደግሞ የህዝብ ተወካዮች የማህበራዊ ዘርፍ ጥናቱ ላይ ታስታውሽ ነበሩ፣ የማህበራዊ ዘርፍ ነበሩ። እነሱን አካል እናሳውቃለን፣ አብረን እናወያያለን። ከዛ በኋላ ይህንን መመሪያና ደንብ የሚከታተል ከእግር ኳሱ እኛ አካባቢ ከሌለው ነፃ የሆነ ኮሚቴ እናቋቁማለን። ሰነዱ ላይ ተቀምጧል። አንደኛ የፌዴራል ጠበቃዎች ማህበር፣ ሁለተኛ የፋይናንስ department፣ ሶስተኛ የ intelligence የደህንነት፣ አራተኛ ጸረ ሙስና፣ አምስተኛ ፌዴራል ፖሊስ። እነኚህን በኮሚቴነት እናዋቅራለን። Technically በየክለቦቹ technically ፋይናንሱን የሚከታተል ደግሞ የፋይናንስ ኦዲት የሚያደርግ ለብቻው ከኛ ተቋም ውጭ የሆነ በጨረታ አወዳድረን እንቀጥራለን። ይሄ ምንድን ነው? እያንዳንዱን ክለብ በደንቡ መሰረት ለምሳሌ ወርሃዊ ደሞዝ ወር በገባ እስከ 5 እስከ 10ኛው ቀን ድረስ ሪፖርት ማድረግ አለብህ ይላል። እነኚህን ነገሮች ይከታተላል። ሁለተኛ በተለያየ intelligence ስራ ሰርቶ መረጃ ይሰበስባል። ለምሳሌ ምን ይላል መሰለሽ፣ አንዱ ማንኛውም ክለብ ለተጫዋቾቹም ለአሰልጣኞቹም ሙሉ መረጃ account ለእኛ ይሰጣል። Account ኡን ከዛ account ውጭ ገቢ ካደረገ ክለቡ ተጠያቂ ነው። Plus የእያንዳንዱ ክለብ እንግዲህ ከሚመለከተው አካል ጋር ሆነን የእያንዳንዱ ተጫዋች ለምሳሌ case ሲኖርበት አስፈቅደን ያ account እንዲመረመር ይደረጋል። እስከዚህ ደረጃ ነው። ስለዚህ ይሄ በህልውና ላይ የመጣ ጉዳይ ስለሆነ በእግር ኳሱ ላይ ህልውናው ሊጠፋ ነው። በተለይ ፕሪሚየር ሊጉ ከጠፋ national team ኡም ይጎዳል፣ ክለቦቹም ይጠፋሉ። ስለዚህ በዛ ደረጃ ነው የተዘጋጀ ነው። ይሄንን እንዳልሽው ለሚመለከተው አካል፣ በጀቱን ለሚሰጠው አካል ይሄ ሰነድ ይቀርባል። አሁን በሚቀጥለው ወራት ውስጥ አሁን እንትኑን ከመጀመራችን በፊት እናቀርባለን። ስለዚህ በጀት በጀቱ ይሄ ነው እንላለን። ለእያንዳንዱ ደግሞ ክለብ አሁን እንትኑን ውላቸውን እየሰራን ነው። ውላቸውን ሰርተን አሁን ለምሳሌ ባክ አለ፣ 2017 ላይ የተዋዋለ ልጅ አለ። ያንን አንሰርዝም፣ ውሉ የጸና ነው። ከውሉ ውጭ ግን ያለው በቃ በአመት ይህን ያክል ገንዘብ ነው የምትጠቀመው ብለን ለክለቡ እንሰጣለን። ያን ደግሞ ግልባጭ አድርገን ለሚመለከተው ፋይናንሱን ለሚሰጥ አካል እናሳውቃለን እንጂ በቀላሉ ዝም ብለን ተሰብስበን ፈርመን ተስማምተን የሄድን አይደለም። ይሄ የተቋም ህልውና ነው፣ የእግር ኳሱ ህልውና ነው። ልጆቹ በአግባቡ ደሞዛቸው ሊከፈላቸው ይገባል። በቃ ስራቸው ነው እኮ። አንድ እግር ኳስ ተጫዋች በጣም ጠንካራ ከሆነ 10 ዓመት 15 ዓመት ሊጫወት ይችላል። በጣም ጠንካራ ከሆነ። ሌሎቹ ብዙዎቹ 5 ዓመት 6 ዓመት ነው። ስለዚህ 5 ዓመት 6 ዓመት በአግባቡ ለልጁ ገንዘቡን ማግኘት አለበት። ካላገኘ ይሄ ወጣት ተጎዳ ማለት ነው። ስለዚህ ይህ kickback እዛ አካባቢ ያለ የገንዘብ ልውውጥ ደንቡ ይፈታል። ለምሳሌ ቅድመ ክፍያ የሚባል ነገር የለም። Salary ነው፣ salary ነው። በየወሩ ክለቡ 100,000 ብር 500,000 ብር ከሆነ ይከፍላል፣ ግዴታው ነው። ስለዚህ በዛ ደረጃ እንዲዘጋጁ አድርገናል እንጂ ቅድመ ክፍያ የ3 ወር የ2 ዓመት ምናምን የሚባል ክፍያ ስርዓት የለውም መመሪያው። ብዙ ጊዜ አይተሽ ከሆነ ቅድመ ክፍያ ላይ ነው 5 ሚሊዮን 6 ሚሊዮን ይሆናል። ለልጁ እርግጠኛ ነኝ 2 ሚሊዮን ምናምን ላይደርሰው ይችላል። በጣም ብዙ አካል እዛ ላይ participate የሚያደርግ አካል አለ። ግልጽ ነው። በቃ እኔ ደሞዜ 20 ሺህ ብር ከሆነ 20 ሺህ ብር በቃ ለእኔ መግባት አለበት የሚል እይታ ውስጥ ሆነን ነው ሰነዱን ያዘጋጀው ነው። በዛ ደረጃ ደግሞ ለመፈጸም በጣም ዝግጁ ነው።
አሁን ይሄኛው ህግ ላይ እስከ 57 ሚሊዮን 52 ሚሊዮን አለ። አምስት በተለያዩ ምክንያቶች ቢወጣ ተብሎ incentive ን ጨምሮ ከደሞዝ ጋር 57 ሚሊዮን የተያዘውና ይሄ የሚመለከተው አመታዊ ለደሞዝ የሚያወጡት ወጪ ነው። ከዛ ውጭ ያሉትን ወጪዎች፣ የተለያዩ ወጪዎች ቢኖሩ share company ው እዛ ውስጥ ጣልቃ እንደማይገባም ተናግሯል። እና እንደ በፊቱ ክፍተት አይኖረውም። ይሄ አሁንም የፊርማ ተብሎ የሚወጡ ገንዘቦች አሉ። የሶስተኛ ወገን ክፍያንስ እንዴት ነው ለማስቆም የታሰበው?
የለም፣ በቃ አሁን ለተጫዋቾች ደሞዝ and ማበረታቻ፣ ያ 57ቱ ሚሊዮኑ ለተጫዋቾችና ለአሰልጣኞች ደሞዛቸውና ማበረታቻቸው ነው።
በደሞዝ ብቻ ነው።
የፊርማ ቅድመ ክፍያ እንደዚህ እንደዚህ የሚባል ነገር የለም። ይህም መክፈል አይችልም። ስለዚህ ለምሳሌ የኔ ደሞዝ 500,000 ብር ከሆነ 500,000 ብር በወር ያስገባል። ጎል ሲያገባ ውል አላቸው። ለምሳሌ ሲያሸንፉ ማበረታቻ ይሄን ያክል ገንዘብ ተብሎ ክለቡ ያስቀምጣል። በዛ መመሪያ መሰረት ያን control ያደርጋል፣ ያን ደንብ ያመጣል፣ የሚፈጽምበትን ደንብ ያመጣል። ይሄ ግን ቅድመ ክፍያ የምትይው በጣም መሰረታዊ ገንዘብ የሚጭበረበርበት ቅድመ ክፍያ። ስለዚህ እሱ completely አይቻልም ደንቡ ላይ። ደንቡም ያንን ያጸደቁት። ከአሁን በኋላ እንዲያውም እኛ ድንገት ልጆቹ የሆነ material ቢገዙ፣ ለምሳሌ መኪና ሊገዙ ይችላሉ፣ ቤት ሊገዙ ይችላሉ። ስለዚህ ቢያንስ የ3 ወር የ4 ወር ይሰጥ ሲባል no no no፣ ጉባኤው ላይ እሱ ነው ክፍተት ያመጣብን። ስለዚህ ቅድመ ክፍያ የሚባል ነገር ከአሁን በኋላ አይኖርም። በቃ ትክክለኛ የተፈራረሙበት ፌዴሬሽን ሄዶ የተዋዋሉበትን ገንዘብ ክለቡ በአግባቡ መክፈል አለበት የሚል።
አብዛኛው ቦታ ይሄ ሕግ ከተነገረ በኋላ ብዙ ተቃውሞዎችንም አስተናግዷል። ደግሞ አይ ጥሩ ነው፣ በቃ የሆነ ነገር መበጀት አለበት፣ በቃ የሆነ ጥግ መኖር አለበት። ከዚህ በኋላ እግር ኳሱ እየጠፋ ነው። አሁን ከዚህ በፊት እንደዚህ አይነት ችግሮችን፣ በተለይ የክለብ ችግሮችን በክፍያ ዙሪያ የተወሰኑ ክለቦች ላይ ነበር የምንሰማው። አሁን ግን ሀገሪቱ አለኝ የምትላቸው ትልልቆቹ ክለቦችም በዚህ ቀውስ ውስጥ ተካተዋልና አሁን ባለው ስርዓት ብንቀጥል ምናልባት ከ2 ከ3 ዓመት በኋላ ክለብ ላይኖረን የሚችልበት ሁኔታ ላይ መገኘታችን እንደዚህ አይነት መመሪያ ያስፈልጋል ብለው የሚያምኑም አሉ። ግን ደግሞ በሌላ መንገድ ይሄ ሕግ ሊወጣ የቻለው አሁን ትልልቅ የሚባሉ ክለቦች ውስጥ ያሉ አመራሮች የ share company የቦርድ አባላት ስለሆኑ፣ ችግሩ አሁን የእነሱን በር ስላንኳኳ ነው። ስለዚህ ነገ የሆነ ነገር ቢመጣ ይሄ ሕግ ሊታጠፍ የሚችልበትም እድል ይኖራል የሚል ደግሞ ሌላ ስጋት አለና ይሄ ሕግ ለሶስት ለአራት ክለቦች ተብሎ የተዘጋጀ ነው ወይስ ለኢትዮጵያ እግር ኳስ ለወደፊት?
ይሄ ባንቺ ይሄ ሀሜት ነው ማለት እኛ አስጠንተን እኮ ነው እንጂ የሰዎችን ሀሳብ አይደለም። መጀመሪያም ተቋሙ ይሄ አዲሱ ቦርድ ከመምጣቱ በፊት ነው ጥናቱ የተካሄደው። አንዳንድ ጊዜ ሰዎች እይታቸው በጣም ይገርመኛል። ትልልቆቹ ክለቦችም አይደለም፣ የትኛውም ክለብ፣ እኔ እርግጠኛ ነኝ 16ቱም ክለብ ዞረሽ ብታይ አሁን እስካሁኗ ድረስ፣ የአሁን ምን ማለት ግንቦት ነው አይደል? እስከ ግንቦት ድረስ ደሞዝ ተከፍሏል። ምናልባት አንድ ወይ ሁለት ክለብ እኔም አውቀው፣ ሌላው አልተከፈለውም። ስለዚህ በዛ እይታ ማየታቸው ስህተት ነው። መሰረታዊ ችግር አለ። በቃ እግር ኳስ ውስጥ አሁን መክፈል እኮ አይደለም፣ ፋይናንሱም ልክ አይደለም። ለምሳሌ ቅድም እንደነገርኩሽ ነው፣ 175 ሚሊዮን ብር ወጥቶ ደሞዝ 4 ወር ያልተከፈለበት ክለብ አለ። ያ የወጣው ስለዚህ ምን እንዴት ብታሰዩ ነው ስሌቱን ምን ያክል የልጆቹን ደሞዝ እኮ እኛ ጋር አለ፣ ስንሰራው 175 ሚሊዮን ለ4 ዓመቱ ላይ ይበቃቸዋል። ስለዚህ ልክ አይደለም፣ ፋይናንሱ ልክ አይደለም። እንደገና ደግሞ በጥናት ላይ መሰረት ያደረገ እንጂ ሰው የኔ ፍላጎት ወይም እዛ አካባቢ ያለ ሰው ፍላጎት አይደለም። ክለቦቹ ሊፈርሱ ነው፣ በቃ ልንፈርስ ነው። ተቋማችን ሊፈርስ ስለሆነ የምንፈርሰው ደግሞ በምን ነው? በዚህ ነው፣ ሌላ እኮ አይደለም። በቃ መክፈል ካልተቻለ ልጆቹ አሁን ነገርኩሽ ነው፣ ትናንት ወዲያ ነው አንዱ ክለብ እኮ አላሟሟቅም፣ በደሞዝ ምክንያት ሳያሟሙቅ ነው ወደ ሜዳ የገባው። ስለዚህ በሚቀጥለው ቀን ደግሞ አታውቂም ላይመጣም ይችላል። ስለዚህ አንድ international broadcast የሚደረግ ውድድር፣ በቴሌቪዥን ይታያል ተብሎ የተሸጠ ውድድር በተጫዋቾች ደሞዝ አለመከፈል መቋረጥ ማለት በጣም አሳፋሪ ነው። ስለዚህ ያንን እይታ ያዩ ሰዎች እንግዲህ የሰውን እይታ አይ ልክ አይደለም ምናምን ልትዩ አልችልም፣ ግን እንደ ሀሜት ነው የማየው። በቃ እርግጠኛ ነኝ እንደዚህ ያሉ ሰዎች የኢትዮጵያ እግር ኳስ ውስጥ ያሉ ሰዎች ከሆኑ ያውቁታል ችግሩን። በየቀኑ በሬዲዮ በቴሌቪዥን የሚያገኙትን መረጃ ያውቁታል። ልጆቹም ጋር እኔ እንደው አንድ ቀን ሁለት ቀን አምጥተሽ እዚህ አንድ ሁለት የእግር ኳስ ተጫዋቾች እኛ ጋር ሊግ የሚጫወቱ ልጆች ብጠይቃቸው በጣም ነው የሚያሳዝነው። ይበላሉ፣ ይጠጣሉ፣ በቃ ደሞዝ የላቸውም። እነሱ እኮ ቤተሰብ አላቸው፣ ልጆች አላቸው። ልጅ የሌለው ደግሞ እናት አባት አለው። ስለዚህ ያ ልጅ ሲያድግ እናትና አባቱን መርዳት አለበት፣ ራሱም save አድርጎ መኖር አለበት እንደ ማንኛውም ዜጋ። ስለዚህ የተወሰነ group በራሳቸው ግንኙነት በጣም ብዙ ገንዘብ ያገኛሉ። የተወሰነ ወጣት ደግሞ እየተጎዳ ነው፣ በጣም ብዙ ብዙ እየተጎዳ ነው። ስለዚህ ያ እይታ ትክክል ነው ብዬ አላምንም። እኛ እግር ኳሱ ሰላማዊ ኢንዱስትሪ እንዲሆን እንፈልጋለን። ከሌላም ሌላም company መጥቶ ከኛ ጋር እንዲሰራ እንፈልጋለን። ሌሎች ወጣቶች ደግሞ football ን አሁን በጣም ብዙ ማህበረሰብ ከድሮ እየባሰ ነው። በጣም ብዙ ማህበረሰብ፣ ብዙ ቤተሰብ ልጁን እኮ እግር ኳስ እየከፈለ እያሰለጠነ ነው። ስለዚህ ከፍሎ የሚያሰለጥነው በእኛ ዘመን የለም፣ እንኳን በእኔ ዘመን አይደለም። አሁን የዛሬ 10 ዓመት ራሱ አካባቢ ነው የተጀመረው። አሁን ግን ቤተሰብ እግር ኳስ እያሰለጠነ national team እንዲጫወትለት ይፈልጋል። አውሮፓ ሄዶ እንዲጫወትለት ይፈልጋል። ሊግ ውስጥ ሄዶ እንዲጫወትለት ይፈልጋል። ይሄንን የሰዎች ፍላጎት፣ ይሄንን በጣም ተወዳጅ የሆነ event በጣም ሰላማዊ መሆን አለበት ብለን እናምናለን። እንደገና ደግሞ ሌላ ተቋም እኮ በየጊዜው ችግር የሆኑ ነገሮች መፍትሄ የሚያመጣ መመሪያና ደንብ ያዘጋጃል። እንዲያውም እኛ በጣም የዘገየንን ስንት ዓመት ነው ስለ ደሞዝ፣ ስለ ብክነት፣ ስለ እግር ኳሱ ስርዓት የለውም እየተባለ ሚሊዮን ጊዜ እኮ ነው የሚወራው። አልሰራንም። እኛ እኮ እንደውም በጣም የዘገየን። ሌላ ተቋም፣ any ተቋም ሂጂ፣ በቃ ለአሰራር ክፍተት የሆነ ላይ መመሪያ ደንብ ይዘጋጃል። ስለዚህ እኛ በጥናት ላይ መሰረት አድርገን ነው ወደዚህ ተግባር የገባነው የሚለው ነው ትክክለኛው መረጃ።
አሁን ይሄ መመሪያ ከወጣ በኋላ 2017 ላይ ቀጥታ ወደ ተግባር እንደሚገባ ተናግራችኋል እና 2 አመት 3 አመት ተጫዋች ያስፈረሙ ክለቦች አሉ። በፊት በነበረው ስርዓት ያው ስንት ብር እንደሆነ አሁን አገሪቱ ላይ ደሞዝ ስንት ብር እንደሆነ ይታወቃል። እና እነዛ ክለቦች እንዴት ነው ይሄንን 57 ሚሊዮን አብቃቅተው መሄድ የሚችሉት ነው ወይስ እነዛ ተጫዋቾች ክለቡን እስኪለቁ ድረስ ወይም ኮንትራታቸው እስኪያበቃ ድረስ የእናንተ አሁን የወጣው ሕግ ታጥፎ ወደኋላ ይሰራል?
በጣም ጥሩ ጥያቄ ነው የጠየቅሽ። ይሄ አሁን እየሰራ ነው። እያንዳንዱ ውል አለው። በውሉ መሰረት by the way ይሄ መመሪያ ከፌዴሬሽኑ ጋር አብረን ነው የምንሰራው፣ የጋራችን ነው። እነሱ ጋር ያለውን ውል አምጥተን ያን ውል መሰረት አድርገን ነው የምናስቀምጠው። ምንድን ነው፣ ለምሳሌ አንድ ክለብ 25 ተጫዋቾች ይኖሩታል። ከ25 ተጫዋቾች ውስጥ 10 10 ተጫዋቾች ውል አላቸው። 10 ተጫዋቾች ውል ካላቸው የ10ሩ ተጫዋቾች ውላቸው በዛው ነው የሚቀጥለው። ግን የሚሰጠው ገንዘብ አሁን ለእያንዳንዱ ክለብ በ57ቱ ስሌት መሰረት ሂሳቡን እየሰራ ነው። ውሉ አይቋረጥም። ሁለተኛ ደግሞ ገንዘቡ አይቀንስም እኮ። አሁን የብዙዎቹ ሰዎች ልጆቹ ላይ ደሞዝ ተቀነሰ አይደለም። 57 ሚሊዮን ማለት እኮ ለምሳሌ አንቺ እንግዲህ የአመራሮቹ quality እንጂ ከ500 በላይ ሊከፈል ይችላል አንድ ተጫዋች። አንደኛው ተጫዋች ደግሞ 100,000 ብር ሊከፈለው ይችላል። እኛ by the way የተጫዋቾችን ደሞዝ መወሰንም አንችልም፣ ስልጣንም የለንም። ስለዚህ technically ቁጭ ብለው ፋይናንስ ያሉ ሰዎችና ማናጀሮቹ plus coach ኦቹ ቁጭ ብለው ለምሳሌ ክፍሌን በ50 ሚሊዮን ብንገዛው እንትናን ደግሞ በዚህ ሚሊዮን ብንገዛው የትኛው ነው ለኛ effective የሚሆነው ብሎ calculation ያስፈልገዋል። ይሄ approach። የድሮ ግን እኮ ለምሳሌ በጀት ይመጣል፣ በቃ እየተስማማሽ እየተስማማሽ ነው የሚመጣው። ስለዚህ ከውሉ ጋር ተያይዞ የውሉ ይኖራል ያላቸው ውል ለምሳሌ 2017 ያለው ራሱ ደሞዙ ነው የሚከፈለው። 2018ም ካለው ራሱ ደሞዙ ነው።
ክለቡ ግን አይጎዳም?
አይጎዳም።
ለምን መሰለ፣ ተጫዋቾች አሁን ተጫዋች ማስፈረም አለ። አብዛኛው ክለቦች አሁን በተለይ በዚህ የውድድር ዓመት በእድሜ ገፋ ያሉ አብዛኛው ተጫዋቾችን የሰበሰቡ ክለቦች አሉ። 2 ዓመትና ከዛ በላይም ኮንትራት የሰጡ ክለቦች አሉ። እነዛ ተጫዋቾች አሁን በተለይ ይሄ ሕግ ከወጣ በኋላ አዲስ ለሚመጣው እንጂ team ውስጥ ለነበረው ተጫዋች የሚፈጥረው ምንም ነገር የለም። ተስማምቶ የመጣውን ነገር ያገኛል። ግን ደግሞ ያ ክለብ ራሱን ለማጠናከር አሁን ተጫዋች ግዢ ላይ እጁ ያጥራል። እንደ በፊቱ እንደፈለገ ወይም እነዛ ልጆች አልጠቀሙኝም በሚለው ልክ በእነሱ ምትክ እንኳን የሆነ ተጫዋች ላምጣ ብሎ ቢያስብ በጀቱ ከዚህ ማለፍ የለበትም። የነዛ ደሞዝ እኮ አሁን እኮ እስከ 600 ምናምን የሚከፈልበት ሊግ ሆኗል ሊጋችን። ስለዚህ እነዛን ደሞዞች ለማቻቻል የምታመጣው ምን አይነት ተጫዋች ነው? ክለቡ ካለበት ደረጃ አንጻር፣ ከትልቅነቱ አንጻር፣ ከዛ አሁን ምን አይነት ተጫዋች መጥቶ ነው ያንን ችግር ሊቀርፍለት የሚችለው?